ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደኔ ሰላም ያለበት እናንተም ሰላም ልትሆኑ ባለሙሉ ተስፋ ነኝ። ዛሬ ይዤላችሁ የመጣሁት ጽሁፍ ነው። የአዲስ ዓመት ከአዲስ ዓመት ጋር የተያያዘ ጽሁፍ ነው እና ጽሁፉ ደግሞ የጽሁፉ ርዕስ አዲስ ዘመን ይላል። በአዲሱ ዘመን አሮጌን ሰው አስወግደን አዲሱ ሰው እንልበስ። ዘመኑ አዲስ ወይም አሮጌ የምናደርገው የኛ አኗኗር ነው። ባለፈው ዓመት የሰራንበት ስህተት በአዲሱ ዓመት ከደገምነው ዘመኑ አሮጌ እናደርገዋለን። ስለዚህ አዲስ ዓመት አሮጌ እንዳናደርገው የራሳችን ሕይወት መፈተሽ ያስፈልጋል። የሰው ልጅ በችግሮቹ መፍትሄ የሚያገኝበት ወደ ውስጥ በመመልከት ነው። ለምሳሌ አንድ የእርሻ መሬት ላይ ገበሬው ዘር ካልዘራበት የሚበቅለው አረም ነው። ማሳውን ላይ አረሙ የሚበቅለው ዘር ያለ መዝራቱ ውጤት ነው። አእምሯችንም የማንፈልገው ዓላማ ካልሰጠንበት የማንፈልገው ሀሳብ የማንፈልጋቸው ዓላማዎችን ማጠራቀሚያ ይሆናል። ገበሬ ጥሩ ፍሬ ለማግኘት ማሳውን በትጋት እንደሚለሰለስ ሁሉ እኛም አእምሯችን ልባችን ልናለስልሰው ይገባል። ገበሬ ዘር መርጦ ማሳው ላይ እንደሚዘራ ሁሉ እኛም ሀሳብ መርጠን አእምሯችን ላይ መዝራት ይኖርብናል። በአዲሱ ዓመት ከምንም በላይ ይቅርታ ማድረግ እንልመድ። ቂም መያዝ ማለት መርዝ በውስጣችሁ አስቀምጠን ሌላው ሰው እንዲጎዳ እንደመጠበቅ ነው። ዳሩ ግን የሚጎዳ ራሱ ቂም መርዝ በመስጠቱ የተሸከመው ሰው ነው። ቂም መያዝ ማለት አርሰህ አለስልሰህ በራስህ ማሳ ላይ እንክርዳድና አማኬላ እንደ መዝራት ነው። ገበሬው ማሳው ላይ አይደለም እሾክና አማኬላ ዘርቶበት ይቅርና ንጹህ የስንዴ ዘር ዘርቶበት እንኳን በስንዴ መካከል እንክርዳድም ይበቅላል። ገበሬው ሳይዘራ የበቀለው አመኬላ ስንዴው እንዳይጠፋበት በአረም ወቅት ነቅሎ ይጠቀልለዋል። እንኪያስ ገበሬው ማሳው ላይ አቅዶና አስቦ እንክርዳድና አማኬላ ካልዘራበት ለምንድን ነው አእምሯችን ላይ አቅደንና አስበን የቂም መርዝ የምንዘራበት ይቅር የምንለው? ቂሙ የምንነቅለው ለሰዎች ደስታ ብለን አይደለም። መርዝ በውስጣችን ተሸክመን መሄዱ ራሳችን ስለሚያምን እንጂ መሬት ስትመረዝ ፍሬ እንደማትፈራው ሁሉም እኛም በውስጣችን በቂም ከመረዝነው ፍሬ ማፍራት አንችልም። ይቅርታ መጠየቅ ታላቅነት ነው። ይቅር ባይነት ደግሞ ጀግንነት ነው። አዲሱ ዓመት ይቅር የምንባለው ዘመን ያርግልን። አሜን ይላል ጽሁፉ። እና ቤተሰቦቼ እንደወዳዳችሁ ባለሙሉ ተስፋ ነኝ። እኔ በጣም ነው የተመቸኝ፣ እናንተም ደስ እንዲላችሁ ባለሙሉ ተስፋ ነኝ። አዲሱ ዓመት የሰላምና የፍቅር ያሰብነው ሁሉ እንዲሳካልን ያርግልን። በሰው ሀገር ያላችሁ ሰዎች ደግሞ ከቤተሰባችሁ ከነልጃችሁ እና አገራችሁ እንዲደርሱ ያርጋችሁ። አሜን። ምረቃዬ ይሰምራል ማለት ነው። አሜን በሉ እና በአዲስ ዓመት ሁላችን እቅድ እናቅዳለን። ቢሳካም ባይሳካም እቅድ እናቅዳለን። ግን ከተሳካ okay፣ ካልተሳካ ደግሞ okay ብለን ቢሆንም ባይሆንም ብለን እናቅዳለን። ግን አሁን የዛሬ ደግሞ ሁሉም ያሰብነው እንዲሳካልን መጸለይ አለብን። ካልሆነ ደግሞ ለእግዚአብሔር መተው አለብን። ሁላችሁም ተስፋ እንዳትቆርጡ። በአሁን አዲስ ዓመት አዲስ ህይወት እንጀምራለን ማለት ነው። እና ከመጀመሪያ እስከ መጨረሻ እንደምትከታተለኝ በትህትና እጠይቃለሁ። የሆነ ስህተት ካለብኝ በ comment አስታውቅኝ እና ስለተከታተላችን አመሰግናለሁ በጣም። Bye።